ጌታ ሲበልታ በጩኸት ጌታ ይመስገን፣ ጌታ ይባረክ። ሰው ሁሉ ሰላም ነው? እስኪ እኔ ያለው በሉ፣ ሰላም ነኝ በሉ፣ ሰላም ነኝ በሉ። ከፍቅሩ የተነሳ ከጸጋው የተነሳ ሰላም ነኝ። ዛሬም አለው፣ ዛሬም አለው። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ፊቱ መቅረብ ትልቅ ደስታ ነው አይደለም? ፊቱ መምጣት ትልቅ ናፍቆት ነው። ትልቅ በረከት ነው። ቤቱ መጥቶ መካፈል፣ ጸጋን መካፈል፣ ጸሎት መጸለይ፣ worship ማድረግ ትልቅ በረከት ነው። You guys are so lucky። በእውነት ነው። በጣም really ተባርካችኋል። እኔ ተባርኬያለሁ በሉ። እስኪ ከፍ አድርጋችሁ፣ እስኪ ከፍ አድርጋችሁ።
እኔ ተባርኬያለሁ።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሜን ነው ወይ? ጌታ ይመስገን። እንግዲህ ባለፈው ሳምንት በ Zoom ጀምረናል። የዚህ 2025ን መልእክት ምን ነበር ባለፈው ያልነው? ይሄ ዓመት የምን ዓመት ነው ያልነው? የመንቃት ዓመት። የሆነ ቃል አለች፣ የተጠቀምናት ቃል አለች። የምን ዓመት ነው ያልነው? ርዕሱን እሱ ጥቅሱ ነው። ርዕሱን ከመንቃት የምትለዋን የሆነ ሌላ ቃል ተጠቅመናል። የ revival ዓመት። I think እዚያው Zoom ስለሆነ ብዙ አልፈርድባችሁም። Zoom ስለሆነ ትንሽ slow ነገር ነው አይደል? እስቲ የ revival ዓመት በሉ። እስቲ የ revival ዓመት። ኤፌሶን ምዕራፍ 5 እንመጣለን፣ ጸልየን አንብበን ጸልየን እንጀምራለን ማለት ነው። ኤፌሶን ምዕራፍ 5። እንግዲህ ባለፈው ሳምንት ጀምረናል። ዛሬ እና ዛሬ ሳምንት ይሄን ሀሳብ ጨርሳለሁኝ። ሰፋ የሚል ሀሳብ ስላለ እሱ ደግሞ ሌላ ጊዜ የ revival ታሪኮችን፣ የአሱዛ Street revival፣ የኢንዶኔዥያ revival፣ የ West revival የሚሉት ነገር ሀሳቦች እነሱ ደግሞ ሌላ ጊዜ ስለምናይ ዛሬ ሳምንት ይህን ትምህርት ጨርሳል ማለት ነው። ኤፌሶን 5:14 ላይ እንደዚህ ይላል። ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ይላል። ሲያብረን እናንብብ። አንተ የምትተኛ እሷ ብቻ ነበረ። አንድ፣ ሁለት፣ ሶስት። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል። እስኪ እንደገና።
አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል።
እስኪ እንደገና።
አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል።
አሜን። እንግዲህ የ2025 ጥቅሳችን መጀመሪያው አረፍተ ነገር ነች። አንተ የምትተኛ ንቃ፣ አንተ የምትተኛ ንቃ። አባት ሆይ ክብር ለአንተ ይሁን። ሃሌሉያ፣ ኦ ሃሌሉያ። አምላካችን እግዚአብሔር ሆይ፣ የሰራዊት ጌታ እግዚአብሔር፣ የነገስታት ንጉሥ፣ ከፍ ያልክ፣ ብቻህን የነገስክ፣ ብቻህን ንጉሥ የሆንክ፣ አለቃ የሆንክ፣ ገዢ የሆንክ፣ አንደኛ የሆንክ፣ ዋና የሆንክ፣ ባለስልጣን የሆንክ፣ አማካሪ የሌለ፣ የሚመክርህ የሌለ ሉዓላዊ አምላክ ክብር ላንተ ይሁን። አቤቱ ክብር ላንተ ይሁን። አባት ሆይ ክብር ላንተ ይሁን። ሃሌሉያ፣ ሃሌሉያ። ማራ ኮቫላ ባባሼ ኬቮስ። ሃሌሉያ፣ ሃሌሉያ። አምላካችን እግዚአብሔር ሆይ ተስፋችን አንተ ነህ፣ ክብራችን አንተ ነህ። አቤቱ በዚህ ሰዓት ተገናኘን። ራኩላ ቬዴ ቦና ማሻኮሪያ። መንፈስህ ይምጣ፣ ሀልወትህ ይምጣ። አቤቱ ክብርህ ይምጣ፣ አቤቱ ድምፅህ ይምጣ። ራጎላ ቬዴ ቦና ማሻኮሪያ። ናና ተገናኘን። ራጉሴ ፎና ማላቦሼ ኮራ። ናና ጌታ ሆይ ንካን፣ ናና ጌታ ሆይ ንካን፣ ዳሰን፣ ቀስቅሰን፣ ቆስቁሰን። ራጉሊያ ቤዴ ቤሾ ኩራ።
አማቲና ሎኮቬሬ ቦናማሽ ተመስገን። ክብር ለአንተ ይሁን። ኃይል እግዚአብሔር ነው። እንወድሃለን። ተመስገን። በኢየሱስ ስም ጸለይ። Revival, revival ከሁለት ቃል የመጣው re ና vive። Re ማለት እንደገና ማለት ሲሆን vive ማለት ደግሞ ህይወት ማለት ነው። ስለዚህ revival ማለት ምን ማለት ነው? ህይወት እንደገና ማለት ነው። ማለትም የሞተ ሰው፣ የጠወለገ ነገር ዛፍ እንደገና ህይወት ሲያገኝ ማለት ነው። ጌታ ይመስገን። ጌታ ይባረክ። በ medical ቋንቋ ብንወስድ እየሞተ ያለ ሰው፣ አንዳንድ ጊዜ ሰው ሲሞት ፈጣን ነው፣ ሌላ ጊዜ ደግሞ slow ነው። Slow ሞት የሚሞት ሰው ነፍሱ ከውስጡ እየወጣች እያለች color ያያል፣ የተለያየ color ያያል። እና በሞትና በህይወት መካከል ያለ ሰው፣ በሰመመን ውስጥ ያለ ሰው ምን ያደርጋሉ? ነርሶች፣ ሐኪሞች ምን ያደርጋሉ? ልቡን ፓምፕ እያደረጉ ምን ያደርጋሉ? እንዲነቃ፣ እንዲነሳ፣ እንዲመለስ ይሞክራሉ። ዝም ሌላው ሰው ደግሞ ተነስ፣ ምነው ተነስ፣ እንዴ ምን ነካ ምናምን ብሎ ሊጮህ ይችላል። ኧረ በኢየሱስ ስም ምን እየሆንክ ነው? በኢየሱስ ስም ተነስ። አይኖቹን እየቀያየረ ዳኒ በኢየሱስ ስም የሚል ይመስላል። ደስ አይልም? አንዳንድ ጊዜ እንደዚህ አይነት ክርስትና አለ፣ በሕይወት አለ። ነገር ግን ምን እየሆነ ነው ያለው? እየሞተ ነው ያለው። Church ይመጣል፣ ያመልካል፣ ነገር ግን እየሞተ ነው ያለው። He's dying. He's dying gradually. እየሞተ ነው ያለው። Revival። ንቃ፣ አንተ የምትተኛ ንቃ፣ ከሞት ተነስ፣ ተመለስ። Come back to life. Come back to life. ጌታ ይመስገን። ጌታ ይባረክ። ጌታ ይባረክ። ወገኖቼ፣ we need revival now. ከመቼም ጊዜ በላይ revival መቼ ያስፈልጋል? ዛሬ ያስፈልጋል። ዘንድሮ ወገኖቼ ያስፈልገናል። አይታችኋል። ዝናብ ሲጠፋ፣ ዝናብ ለረጅም ጊዜ ሳይዘንብ ሲቀር መሬት ምንድን ነው የምትሆነው?
ትደርቃለች።
ትደርቃለች። መድረቅ ብቻ ሳይሆን ምን ይሆናል? ይሰነጣጠቃል። መሬት አፏን ከፍታ ተሰነጣጥቃ፣ ዛፎች ደርቀው፣ ሳሩ ጠውልጎ፣ አዕዋፍ አራዊት ምግብ እያጡ እየጮሁ፣ ሰው እየተራበ እና የሁሉ ጩኸት ውሃ ያለ የሚል ይመስላል። ውሃ ያለ፣ ዝናብ ያለ የሚል ይመስላል። ልክ እንደዚያ አሁን ዘመን ያን ይመስላል በመንፈስ ብንመለከት፣ በተለይ ደግሞ እዚህ ሀገር። Look at the churches around us. ቸርቾቹ ሄዳችሁ ብትመለከቱ ባዶ ወንበር ነው። አብዛኛው ቦታ ባዶ ወንበር ነው ያለው። ትላልቅ ቸርቾች ባዶ ወንበር፣ ጥቂት ሰው ነው ያለው። ያም ደግሞ በእድሜ የገፉ ሰዎች ናቸው ያሉት። አርኬድ church ምስክር ነው። እኛ እንኳን የምናውቀው ቸርቾች መስጊድ እየሆኑ፣ ቸርቾች ሬስቶራንት እየሆኑ፣ ቸርቾች አፓርትመንት እየሆኑ፣ ክርስቲያኖች ወንጌልን ትተው church ን ትተው ሌላ ስፍራ ሲሄዱ ማየት የሚያሳዝን ነው። እና ወገኖቼ፣ በዚህ ሁኔታ ውስጥ ላለ ሰው ለየት ያለ ስብከት ብትሰብኩ ወይ ደግሞ ሳቢ ፕሮግራም ብታዘጋጁ ወይም ደግሞ ቤተክርስቲያን መልኳን ቀይራ free food ብላ በየሳምንቱ ብትመግብ ሰው አይለወጥም። ሰው አይለወጥም። የተለያየ ዘዴ ብናደርግ ሰው አይነካም። ሰው አይነካም። አንድ ነገር ብቻ ነው አሁን የሚያስፈልግ፣ ምንድነው እሱ? Revival፣ ተሃድሶ። አሜን ነው ወይ? እስቲ ሰዎች ተሃድሶ በሉ።
ተሃድሶ።
እስቲ ከፍ አድርጋችሁ።
ተሃድሶ።
እስቲ ከፍ አድርጋችሁ።
ተሃድሶ።
እስቲ revival በሉ።
Revival.
Revival, revival, revival። አንተ የምተኛ ንቃ፣ ከሙታን ተነሳ፣ ክርስቶስም ያበራልሃል። ከባድ ጨለማ ምድርን እየሸፈነ ነው ያለው። ከባድ ጨለማ። ሰው ሴት ነው፣ ሴት ነች፣ ወንድ ነው ግራ የሚያጋባበት ዘመን። እቻ አንዳንድ ሰው ሴት ነች ወይስ ወንድ ነው? እኔ እንጃ፣ ግራ ግራ ያጋባል አንዳንዱ ሰው። ወገኖቼ we need revival። ኧረ አሜን፣ ኧረ አሜን ነው ወይ?
አሜን። አሜን።
ኧረ አሜን ነው ወይ?
አሜን።
ኧረ አሜን ነው ወይ?
አሜን።
We need ወገኖቼ revival, revival። ይኸውላችሁ stagnant የሆነ ሰው፣ dormant የሆነ ሰው፣ ማለትም በአንድ ወቅት ላይ ይፈስ የነበረ ሰው፣ በአንድ ወቅት ላይ ልክ እንደ ውሃ ምንጭ የሚፍለቀለቅ የነበረ ሰው አሁን ሄዶ ሄዶ እቋሪ ሆኖ ቁጭ ብሎ ተቀምጦ dormant stagnant የሆነ ሰው ምን ያስፈልገዋል? Revival, revival ያስፈልገዋል። Revival, revival, revival ያስፈልጋል። Revival, revival, revival። መፍትሄው revival ብቻ ነው። ሌላ theology school ብትከፍት፣ ሌላ ፕሮግራም ብታዘጋጅ አይደለም። የሰማይ fire፣ የሰማይ እሳት ነው ሰው ሊቀይር የሚችለው። ተመልከቱ፣ ቅድም ያልኳችሁ መሬት፣ የደረቀ መሬት አሁን የከፈተ መሬት፣ ዛፎች ጠውልገው፣ ሳሩ ደርቆ፣ ከብቶች እየጮሁ፣ አዕዋፍ እየጮሁ ባለ ምድር ላይ ሰማይ ተከፍቶ ዝናብ ሲዘንብ፣ ያም ደግሞ ብዙ ዝናብ ማታም ቀንም ሲዘንብ ምን ይሆናል? መሬቱ የአፈር ከፍቶ መሬት ጠግቦ ጠግቦ ከዛ ምን ያደርጋል? ከላይ በላዩ ላይ ጎርፍ ይሄዳል፣ ውሃ ይሄዳል። ከዚያ በኋላ የጠወለገው ሳር green ይሆናል። ዛፎቹ እንደገና ልምላሜ ይጀምራሉ፣ ፍሬ ማፍራት ይጀምራሉ። ይኸው ልክ እንደዚያ የጠወለገ ሰው፣ የደረቀ ክርስቲያን፣ እየሞተ ያለ ክርስቲያን፣ dormant የሆነ ክርስቲያን እንደገና ይሄ እሳት ሲነካው ይነሳል፣ ይነቃል። እንደገና ሲነካ wow ምን ነካኝ ይላል ይላል። አንተ የምተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል። ባለፈው last week እንዳየነው ሶስት ችግሮች አሉ፣ ሶስት መፍትሄዎች አሉ። ችግሮች ምንድን ናቸው? መተኛት፣ ሞትና ጨለማ። መኝታ፣ ሞትና ጨለማ። ምንም ደግሞ መፍትሄው መንቃት፣ ትንሣኤና ብርሃን።
መንቃት፣ ትንሣኤና
ይላችሁ revival መንቃት ነው። እንደ revival መንቃት ነው። Revival መባነን ነው፣ መንቃት ነው። Hello ቅዱሳን፣ revival መንቃት ነው። ምን ነካኝ? በኢየሱስ ስም፣ ኧረ በጌታ፣ ኧረ በስመ አብ፣ ምን ነካኝ እንዴ? ኧረ በኢየሱስ ስም መንቃት ነው። Revival መባነን ነው። ወንድሜ ንቃ፣ ንቃ ወንድሜ፣ የት ነው ያለው? ቆም ብለህ አስብ፣ ንቃ። ከዛ ውስጥ ውጣ፣ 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 ንቃ፣ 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 ንቃ። ወገኖቼ revival መንቃት ነው።
መንቃትና መነቃቃት ነው። የነቃ ሰው ምን ያደርጋል? ሌላው ያነቃል። Revival ወገኖቼ ትንሣኤ ነው። እንዳልደጋግም እንጂ ባለፈው እንዳየን በሕዝቅኤል በራእይ እንዳየው የደረቀ ሸለቆ የደረቀ አጥንት እንደገና ተገጣጥመው ህይወት አግኝተው march ሲያደርጉ ታላቅ ሰራዊት ሆነው march ሲያደርጉ አስቡ። አሁን አስቡ አስቡ። አሁን ይሄ revival መጥቶ ይሄ በየ ባሩ የሞላ ወጣት ተነክቶ ከውስጥ ተፈውሶ church ሲመጣ ይታያችሁ። ተሞ ሲመጣ church ሁሉ ሙሉ ሲሆን፣ ቸርቹ ሙሉ ሲሆን አስቡ፣ ይታያችሁ። ከዚያ በኋላ አዳዲስ church ሲገነባ እዚህ ሀገር አዳዲስ church አይገነባም። ያለው church ምን የሆነ ነው? አዎ፣ አዳዲስ church እኮ ሲሰራ ካያችሁ ያ የምን ምልክት ነው? Yes። አሁን ይኸውላችሁ፣ አሁን እኮ የምታዩት ይሄ አሁን እዚህ ሀገር መቼም church በጣም አለ አይደል? ህንጻ አለ አይደል? Every አንዳንድ ቦታ ላይ እዚህ ጋር መንገድ ነው፣ እዚህ ጋር church፣ እዚህ ጋር church ነው። ሰፈሩ ሁሉ church ነው። የዛሬ 100 ዓመት የነበረ revival ምልክት ነው። የዛሬ 100 ዓመት everyday church ነበር የሚሉት። በየቀኑ church ነው። በየቀኑ church ይሄዳሉ። Everyday church ነው። Sunday እንኳን ጠዋት ሄደው ማታ ይሄዳሉ። ሮብ አለ፣ ምናምን አለ፣ ጸሎት አለ፣ ምናምን አለ። Revival ነበር ያን የነበረው። አሁን ደግሞ እዩ ቀዝቀዝ ብለው ልክ እንደዚህ እንዳሁኑ ነው። ቀዝቅዘው ጠፍተው ሞተዋል። የሉም ሰዎቹ። They are gone, they are dead. They are dead. ስለዚህ revival መንቃት ነው፣ ትንሣኤ ነው። Revival ብርሃን ነው፣ ብርሃን ነው እላችሁ ይሄ የመንፈስ ቅዱስ ስራ ነው። ይኸውላችሁ በውስጣችሁ ያ ብርሃን ሲመጣ በውስጣችሁ እንዲህ ሲበራ wow wow፣ ከዚያ ይነዝራችኋል፣ ትነካላችሁ፣ ትነካላችሁ። ጌታ ይመስገን። ኧረ ጌታ ይባረክ። ቅዱሳን revival ብርሃን ነው፣ አብርሆት ነው፣ illumination ነው። ጌታ ይባረክ። ኧረ ጌታ ይመስገን። ክብር ለጌታ ይሁን። ክብር ለጌታ ይሁን። Revival ይታወቃል፣ ይታወቃል። Revival ስውር አይደለም። አንድ ሰው እዚህ ሉቭል ውስጥ ያለ ሰው አግኝታችሁ እኛ church እኮ በጣም revival አለ ቢላችሁ፣ ሉቭል ያለ ሰው ነው አግኝታችሁ በእኛ church ኃይለኛ revival አለ ብሎ ቢነግራችሁ፣ የት? እዚህ እኛ church የት ነው ያለው? እዛ downtown Broadway ላይ ብሎ ቢላችሁ፣ መቼ ነው ከጀመረ ምን ያህል ቆየ? 5 ዓመት ሆነ ብሎ ቢላችሁ ያ ምን አይደለም፣ revival አይደለም። ሉቭል ውስጥ ሆኖ Broadway ላይ 5 ዓመት የቆየ revival እንዴት ነው እኛ ያልሰማነው? እንዴት ነው የማይታወቀው? ይላችሁ revival በባህሪው ምንድን ነው? Public ነው። ተራራ ላይ ያለ ከተማ ሊሰወር አይቻልም። አሁን የካሊፎርኒያው እሳት ያልሰማ ሰው አለ? ዓለም ሁሉ ሰምቷል። መላው ዓለም ሰምቷል።
በጣም።
ማቆም አልተቻለም። Let's change that to spiritual revival fire. ይኸውላችሁ ሲነሳ ይታወቃል። መላው ዓለም ይሰማዋል። መላው ዓለም Asbury revival መላው ዓለም ይሰማዋል። That's what I'm talking about. እውነት ነው። Revival level ኦች አሉት። ትንሽዬ revival አለች፣ መካከለኛ አለች፣ ከፍ ያለች አለች፣ ደግሞ ትልቅ ደግሞ አለ። ምድርን የሚያጥለቀልቅ ደግሞ revival አለ።
I'm talking about ትልቁ revival ነው፣ ትንሹን አይደለም። ምድርን የሚያጥለቀልቅ የሚሸፍን revival። ቀኛችሁን ከፍ አድርጉ። ጌታ ሆይ በሉ። የ revival በእኔ ይጀምር፣ በቤቴ ይጀምር፣ በእኛ church ይጀምር።
ይጀምር።
ጌታ ሆይ በእኛ አልፈ ይሄ እሳት እኛን አግኝቶ በእኛ ጀምሮ ከዚያም ደግሞ ሉዊቪልን፣ ኬንታኪን፣ ኦሃዮን፣ ኢንዲያናን፣ ናሽቪልን፣ ዲሲን፣ ፔንስልቬንያን፣ ኒውዮርክን፣ አሜሪካን፣ አውሮፓን፣ ኤዥያን፣ አፍሪካን፣ መላውን ዓለም የሚነካ እሳት ከዚህ መሃል ይነሳ በኢየሱስ ስም።
ጌታ ሆይ በእኛ ጀምሮ ሉቪል፣ ኬንታኪ፣ ኦሃዮ፣ ኢንዲያና፣ ናሽቪል፣ ዲሲ፣ ፔንስልቬንያ፣ ኒውዮርክን፣ አሜሪካን፣ አውሮፓን፣ ኤዥያን፣ አፍሪካን፣
እስቲ አሜን በሉ፣ አሜን በሉ፣ አሜን በሉ፣ አሜን በሉ።
አሜን።
ራኮላ ቬዴ ቦና ማሻ ኮሪ ሌኮራ ቫዳ ባና ማሽ እላቸው። Revival የሚታይ ነው፣ የሚሰማ ነው፣ የሚዳሰስ ነው፣ የሚጨበጥ ነው፣ feel የሚደረግ ነው። ይታወቃል። Revival ይታወቃል፣ ይታወቃል። ስውር አይደለም። Revival ስውር አይደለም። Revival ከውስጥ ይጀምራል፣ ነገር ግን ወደ ውጭ ይወጣል፣ ይወጣል። ይላችሁ revival የህይወት ሽታ ነው። የህይወት ሽታ ነው። ህይወትን ደስ የሚያሰኝ revival የእግዚአብሔር ነፋስ ነው የሚነፍስ። Revival ወደ first love መመለስ ነው። ወደ ቀድሞ ፍቅር መመለስ ነው። Revival ተሃድሶ ነው። Revival awakening ነው። ጌታ ይመስገን። ኧረ ጌታ ይባረክ። ኧረ ጌታ ይባረክ። ይኸውላችሁ revival personal revival አለ፣ በዛው አለ። Personal revival personal አለ፣ የ family ደረጃ አለ፣ local church ደረጃ አለ፣ revival አለ። ምን ማለት ነው? አሁን ሁሉም ክርስቲያን አንድ ነው ህይወቱ አንድ ነው ወይ?
አይደለም።
ሁሉ ሰው እኩል ነው የሚጸልየው ነው እንዴ? ሁሉ ሰው ቃል የሚያነበው እኩል ነው?
ነው።
እሱ ያን ነው የምላችሁ። አንዳንዱ ሰው 3 ሰዓት ይጸልያል፣ አንዳንዱ ሰው ደግሞ 2 ደቂቃ ሊጸልይ ይችላል። አሁን 3 ሰዓት የሚጸልየው ሰውዬ 2 ደቂቃ የሚጸልየው ሰውዬ የትኛው ነው በጣም more የተነቃቃው? የትኛው ሰውዬ ነው?
ኢየሱስ።
ቅዱሳን ወገኖች፣ by the way እግዚአብሔርን የምታገኙት በምታጠፉት ጊዜ ነው። ምን ይላል ዳዊት? ቆይቼ እግዚአብሔርን ደጅ ጠናሁት፣ እሱ ምን አድርጌ ምን አድርጌ ቆይቼ።
ዘንበል ቆይቼ ቆይቼ
እንዴት? በጸሎት በጉልበቴ ቆይቼ፣ ደጁ ላይ ቆይቼ፣ በጸሎት ቆይቼ፣ በእንባ ቆይቼ ደጅ ጠናሁት፣ እሱ ስሙ ቅዱሳን፣ አንዳንድ ጊዜ ብታንኳኩ ብታንኳኩ፣ አንድ ጊዜ አስታውሳለሁ አዲስ አበባ እኔ አንድ ቤት ያንኳኳው ነው፣ ደግሞ ሌላ ሰው ደግሞ ጎረቤት ያንኳኳል፣ እንታወቅም እና ሰውዬው አንኳኳ አንኳኳና ከዛ መጥቶ ሲከፍትለት እዚህ ቤት በር ከማንኳኳት የመንግስት ቤት በር ማንኳኳት ይቀላል አለ። እና እስካሁን ድረስ አልረሳም። ምን ማለቱ ነው? እግዚአብሔር ደጅ ለማንኳኳት ምን ያደርጋል ነው የሚለው። ብዙ ብዙ ማንኳኳት አለብን። አንዳንድ ጊዜ ብላችሁ ወገኖች ቅዱሳን ነገር ጸልያችሁ መልስ አጥታችኋል። You gave up። ትንሽ ነገር ጠይቃችሁ ለምናችሁት ፈልጋችሁት አንኳኩታችሁ ዝም አላችሁ፣ ጸጥ አላችሁ። Don't give up. By the way እየሰማችሁ ነው ያለው። ሰማችሁ ቅዱሳን? የማይሰማ ሲመስል እየሰማ ነው ያለው። በእውነት every word እየሰማችሁ listening።
ይሄን ልንገራችሁ፣ አታቁም ጸሎትህን፣ አታቁም አንኳኳትህን፣ አታቁም ጥሞና ጊዜህን፣ አታቁም ቅንነትህን። ቀጥል ቀጥል፣ ጨምር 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 ጨምር። እየሰማ ነው ያለው። የማይሰማ ሲመስል እየሰማ ነው ያለው። የማያይ ሲመስል ያየናል፣ የማያይ ሲመስል ይሰማናል በብርቱ ዝም ሲል። አሜን፣ ኧረ አሜን። ክርስትና ከባድ የሚያደርገው ምን መሰላችሁ? በጣም ከባድ የሚያደርገው እግዚአብሔር ጸጥ ይላል። አንዳንድ ጊዜ ዝም ይላል። ብትጮህ፣ ብትጨረጨር፣ ምንም ምን ብታደርግ ጸጥ ይልሃል፣ ጸጥ ይልሃል። ከዚያ ብዙ ሰው ምን ያደርጋል? ብዙ ሰው ተነስቶ ይሄዳል። ተነስቶ አይ ምን አደረቀኝ ከዚያ በኋላ normal ክርስቲያን ይሆናል። Normal ክርስቲያን ማለት church ይመጣል፣ ያመልካል፣ በቃ እንትን ያደርጋል፣ ቃል አልፎ አልፎ ያነባል። በቃ ምን አስጨነቀኝ። ጅምር ላይ እኮ የሆነች መስመር ይዟል፣ የሆነች ብርሃን አይተዋል። ያችን ብርሃን ተከትሎ ነበር የሚሄደው፣ ግን ብርሃኑ ብዙ ፈቀቅ ፈቀቅ አላለም። ስለዚህ እሱን ይተውትና በቃ በራሱ መንገድ መሄድ ይጀምራል። አይደለም፣ አይደለም፣ come back, come back። ወንድሜ እየሰማ ነው ያለው፣ እህቴ እያየሽ ነው ያለው። በእውነት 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 እምባሽን እያየ ነው ያለው። ይሰማል፣ ያያል፣ ይሰማል፣ ያያል። እንደገና ልንገራችሁ፣ እንደገና ልንገራችሁ፣ I love prayer። በጣም በጣም ጸሎት ደስ ይለኛል፣ በጣም እወዳለሁ። ይኸውላችሁ እንደው ጸልየ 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 መልስ እንኳን ባታገኝ እግሩ ስር መቆየት በራሱ መልስ ነው። ልክ ነኝ? እሱ ጋር መቆየት በራሱ በረከት ነው፣ በረከት ነው። እሱ ጋር መቆየት መሰንበት ኦ አይገኝም፣ አይገኝም፣ ፈጽሞ አይገኝም። አሜን ነው ወይ? ስለዚህ ቆዩ፣ እሱ ጋር ቆዩ። ማቴዎስ ምዕራፍ 25 እንሄዳለን። ትንሽ ከመኝታ ጋር የተያያዘ እናያለን። ማቴዎስ ምዕራፍ 25። ማላቦሺ ክሬቦስ ቁጥር 1፣ የማቴዎስ እንግዲህ ማቴዎስ 25 ላይ ቁጥር 1 ጀምሮ ስለ አስርቱ ቆነጃጅት ነው የምንመለከተው። እስቲ ቁጥር 1 ጀምሮ አነባለሁ። ጥሩ ነው ማንበብ። በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱም አምስቱ ሰነፎች አምስቱም ልባሞች ነበሩ። ሰነፎቹ መብራታቸው ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውም በዘገየ ጊዜ ሁሉ ስንቶቹ ሁሉ ስንቶቹ ነው? 10ሩ። አይገርምም? ልባሞቹ ሰነፎቹ። አይገርምም? አይገርምም? ይሄን አስተውላችኋል? ይሄን ክፍል ሙሽራው በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ ይላል። ሁሉ ባለዘይቱም ዘይት የሌለውም ሰውዬ፣ ልባሙ ሰነፉም ሁሉ ምን አደረጉ? እንቅልፍ ተኙ። ሙሽራው በዘገየ ጊዜ በዘገየ ጊዜ አሁን ይሄ የሚያሳየው የመጨረሻውን ጊዜ ሁኔታ ነው የሚያሳየው። መጨረሻ ጊዜ ሰው ምን ያደርጋል? ያንቀላፋል ማለት ነው። ሁሉ ባለ ዘይት ያለው የሌለው ያንቀላፋል። ለመሰላችሁ ዘይት ያለው ሰውዬ በቃ ትንሽ ሲነቃቃ ሌላ ሰው ስለሚያንቀላፋ እሱ ምን ያደርጋል? ይፈተናል። እጭ ምን አስጨነቀኝ ብሎ እሱ ወደ መኝታ ይሄዳል። Hello፣ አያችሁ፣ የሚያንቀላፋ ሰው ባለበት ቦታ የነቃው ሰው ምን ያደርጋል? ያንቀላፋል ተመልሶ። ብዙ እንቅልፋም ካለ እዛ መካከል ጥቂት የሚነቃቃ ሰው ካለ እሱን ምን ያደርጉታል? ስበው እሱን ያስተኙታል። ሰነፉም ልባሙም ሁሉ እንቅልፍ እንቅልፍ አላቸውና ተኙ ተኙ ይላል። ተኙ። አንተ የምተኛ ምን አድርግ? ንቃ። ተኙ ተኙ ይላል። Okay, look, ቀጣዩን ተመልከቱ። Verse 5, verse 6 ላይ እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል ትቀበሉም ዘንድ ውጡ የሚል ሁካታ ሆነ ይላል። እኩለ ሌሊት ላይ ሙሽራው በምን ሰዓት ሊመጣ አታውቁም። በሌሊቱ ከሌሊቱ በሁለተኛው ወይ በሶስተኛው ወይ በአራተኛው ክፍል በየትኛው እንዲመጣ አታውቁም። Midnight፣ እኩለ ሌሊት፣ ይሄ ሁለተኛው ሰዓት ነው። ሁለተኛው ሰዓት ነው። Midnight ላይ ምን ተሰማ? ጩኸት ተሰማ፣ ሁካታ ሆነ። ምን የሚል? ሙሽራው እየመጣ ስለሆነ ተነሱ የሚል። I think ይሄ revival ነው። መምጫው ደርሶ በትንሽ ጊዜ ውስጥ መምጫው ተቃርቦ በትንሽ ጊዜ ውስጥ ያለ ጩኸት ነው። ተነሱ ተነሱ የሚል የ revival ስብከት ይመስለኛል። ተነሱ የሚል ጩኸት አለ፣ ሁካታ አለ ይላል። 17 ላይ ሐዋርያት ሥራ ምን ይላል? ዓለምን ያወኩ እነዚህ ሰዎች ወደኛ መጡ ይላል። ሁካታ ሆነ ይላል። ኧረ በኢየሱስ ሁካታ ይሁን።
አሜን።
ኧረ አሜን ነው።
አሜን።
ሰፈሩን በጸሎት የሚያውክ፣ ቸርቹን በጩኸት የሚያውክ ሰው በእውነት ተገኝቶ ነው። የሚጮህ፣ የሚጸልይ ሰው፣ የሚተጋ ሰው ሁካታ ሆነ ይላል። ተነሱ የሚል ሁካታ ሆነ ይላል። ተነሱ፣ የምተኛ ተነስ፣ ተነሱ የሚል ሁካታ ሆነ ይላል። ጌታ ይመስገን። ቅዱሳን ተነሱ። ይኸውላችሁ ሙሽራው ሊመጣ ጥቂት ጊዜ ቀርቷል። ተስፋችን ሊመለስ ሰዓቱ ደርሷል። ተነሱ ተነሱ። Church ተነሺ፣ ቤተ ክርስቲያን ተነሺ፣ ቅዱሳን ተነሱ ተነሱ። ላውካችሁ፣ ልረብሻችሁ፣ ልቀስቅሳችሁ፣ ተነሱ። ከእንቅልፍ ተነሱ፣ ከመኝታ ተነሱ ተነሱ። ጌታ ይመስገን። ጌታ ይባረክ። Revival, revival, revival. Verse 7፣ በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና ሁሉ ተነሱ። አሁን ስንቱ ተነሳ? ሁሉ ተኙ። አሁን ደግሞ ሁሉ ተነሱ። ታችኋል። Verse 8, verse 7፣ በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹ ልባሞቹን መብራታችን ሊጠፋ ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእናንተና ለእኛና ለእናንተ ባይበቃስ፣ ይልቁስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙ በሄዱ ጊዜ ሙሽራው መጣ። ተዘጋጅተው የነበሩትም ከእርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩቱ ቆነጃጅቶች መጡና ጌታ ሆይ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አለ። ሌሊቱና ሰዓቱን አታውቁምና እንግዲህ ምን አድርጉ? ንቁ፣ ንቁ። አንተ የምተኛ ንቃ፣ አንተ የምተኛ ንቃ። Revival ወገኖቼ እጅግ በጣም አስፈላጊ የሆነ ክስተት ነው። We need revival now, now. እንደ ግለሰብ፣ እንደ ቤተሰብ፣ as a local church, as a city, as a state, as a nation ያስፈልገናል፣ ያስፈልገናል። አሜን ነው ወይ? ያስፈልገናል። በ1940 ዓመተ ምህረት ላይ የዛሬ ስንት ነው? 84 85 ዓመት አካባቢ ዶክተር ጄ ኤድዊን ኦር የሚባል አንድ አሜሪካዊ theologian ፕሮፌሰር አለ። በሺካጎ አንድ ባለ ትምህርት ቤት theology school የሚያስተምር theologian ተማሪዎችን ይዞ እንደ field trip ወደ እንግሊዝ ሀገር ሄደ። Field trip ሄደ እና ሄዶ ብዙ ቦታ ያስጎበኛል። ከነዚያ ቦታዎች አንዱ ቦታ ገቡ። ያ ቦታ የሜቶዲስት church መስራች የነበረ ሰው መኖሪያ ቤት ነው። የማን? የጃን ዌስሊ መኖሪያ ቤት ነው። እሱ ያን ሲያገለግል የኖረበት፣ ቃሉ የሚያጠናበት፣ cook የሚያደርግበት፣ የሚተኛበት ቤት ነው ያ ቤት። እና ኋላ እሱ ከሞተ በኋላ ልክ እንደ ታሪክ ተቀምጠዋል። እና እዚያ ወሰዳቸው ይሄ መምህር ተማሪዎቹ field trip ይዟቸው ወጣ እና እየዞሩ ሲጎበኙ upstair ወደ መኝታ ቤቱ ወሰዳቸው። ጃን ዌስሊ መኝታ ቤት እዛ አስገባቸው። አልጋው አለ፣ እንደ old carpet ነገር ነች። እና መኝታ ቤቱ መኝታው አጠገብ ሁለት ያረጀ የተቀደደ ቦታ ይታያል። ሁለት እንደዚህና እንደዚህ። እና በቃ መምህሩ ይሄ room የጃን ዌስሊ መኝታ ቤት ነበረ ምናምን እያለ ይነግራቸዋል። አንዱ ተማሪ ያችን ቀዳዳውን አየ፣ ሁለት ቀዳዳ። Teacher, teacher፣ አቤት፣ ምንድን ነው ይሄ ቀዳዳ? እዚህ ጋ ምን ተፈጠረ? ሌላ ሁሉ ሰላም ነው፣ ግን እዚህ ጋ ግን የሆነ እንትና ሁለት ቦታዎች ተቀደዋል። ምን ሆኖ ነው ብሎ፣ ይሄማ ይሄ ጃን ዌስሊ በየቀኑ ረጅም ሰዓት ስለሚጸልይ፣ ተንበርክኮ ስለሚጸልይ ጉልበቶቹ ያጎደጎዱት ቀዳዳ ነው። ጃን ዌስሊ በ every day በየቀኑ ረጅም ሰዓት ስለሚጸልይ ተንበርክኮ the same ቦታ ላይ ስለሚጸልይ ጉልበቱ በጊዜ ውስጥ ምን አደረገ ያን ቦታ? I can imagine፣ አሁን I can imagine ጉልበቱ carpet ኡ እንደዛ ካደረገ carpet ኡ ደግሞ ጉልበቱ ምን ያደርገዋል? ሸካራ ያደርገዋል። ልክ እንደ ኤልያስ ጉልበት፣ እንደ ያዕቆብ ጉልበት ይመስለኛል። የጃን ዌስሊም ጉልበት ጉጥ ያወጣ ይመስለኛል። እና ጌታ ይመስገን። ለመሆኑ ያንተ ጉልበት እንዴት ነው? ያንቺ ጉልበት smooth ነው ወይስ ሸካራ ነው? Hello፣ ጉልበታችሁ smooth ነው ወይስ ሸካራ ነው? Smooth ነው ከሆነ ችግር አለ ማለት ነው። ችግር አለ ማለት ነው።
አንድ ጊዜ አንድ ወንድም ሲነግረኝ ምን አለ? ረጅም ጊዜ fast አደረገና ረጅም ጊዜ fast ካደረገ በኋላ አንድ ቀን ሱሪውን ሲታጠቅ ጉልበቱ ጋር ያዘው፣ ልክ shock እንደሚይዝ ያዘው ልብሱ። ከዛ የምን shock ነው ብሎ እንትኑን ቀርቦ ሲመለከት ጉልበቱ ተቀዷል። ጉልበቱ በምን ብዛት? እና ወደዚህ ልመለስና ኋላ ያን መምህሩ አስረዳ። ከዛ ጨርሰው ወጡ ማለት ነው፣ ሌላ ስፍራ ደግሞ ለመሄድ። እና እንግዲህ ያኔ ሰረገላ ነው ያለው። እዚያ ውስጥ ገብተው ሲገቡ ሲቆጥር፣ መምህሩ ሲቆጥር አንድ ተማሪ ጎሏል። እየፈለገ እየፈለገ ገባ እዛ ጆን ዌስሊ ቤት። ወደ መኝታ ቤት ሲወጣ ተማሪ ተንበርክኮ እዛች ቦታ ላይ፣ የጃን ዌስሊ ቦታ ላይ ተንበርክኮ፣ አቲ ቅድም የጠየቀው ተማሪ ነው። እዛች ቦታ ላይ ተንበርክኮ ቀዳዳው ላይ ጉልበቱን አድርጎ ጌታ ሆይ እባክህን revival ይጀምር በዘመኔ፣ በእኔ ይጀምር እያለ ጮኋል። ያ ወጣት ጸልያል፣ ጮኋል፣ ጌታ ሆይ እያለ። ከዛ መምህሩ ሄዶ ትከሻውን ነካና አይዞ አይዞ ተነስ፣ get up, you have to go to another place for visitation ብሎ ይዞት ወጣ። እና ያ ወጣት ተነስቶ ከነሱ ጋር ወደ ቀጣዩ ቦታ ሄደ። ያ ወጣት ማን እንደሆነ ታውቃላችሁ? ቢሊ ግራሃም። ቢሊ ግራሃም፣ ቢሊ ግራሃም። የጃን ወስሊ እሳት ከነበረበት ስፍራ ጃን ወስሊ ረጅም ሰዓት እየጸለየ ካጎደጎደው ከዚያ ጉድጓድ ውስጥ ውሃ ቀዳ ቢሊ ግራሃም። ከዚያ እሳት እሱም ተካፈለና ወጥቶ ስራ ሰራ። ጌታ ሆይ do it again ነበር የሚለው። Do it again፣ በእኔ ጀምር፣ ስራ በዘመኔ ብሎ ይጮህ ነበር። ታሪኩ እንደምናውቀው ቢሊ ግራሃም ትልቅ ስራ ሰርቶ ሰርቶ ነው ያለፈው። በ church history ውስጥ እንደሱ አይነት ሰው ያለ አይመስለኝም። Mega mega stadium በዓለም ሁሉ ሰብኮ ጨርሶ የሄደ ሰው ነው። ወንድሜ፣ ማን ነው ዛሬ ቢሊ ግራሃም? ማን ነው ዛሬ ጃን ዌስሊ? ማን ነው ዛሬ ኤልያስ? ማን ነው ዛሬ ያዕቆብ የሚጸልይ፣ በጉልበቱ ተንበርክኮ የሚጸልይ? ማን ነው ዛሬ የሚጮህ ጌታ ሆይ በእኔ ስራ የሚል ሰው ማን ነው? ማን ነው? ወደ revival የጩኸት ውጤት ነው። ዝም ብሎ አይመጣም። ዝም ብሎ አይመጣም። እና በዚህ ዓመት በእኛ church በዚህ ርዕስ እንጸልይ ጠይቃችኋለሁ። የጸሎት team ኦች teleconference ላይ የምትጸልዩ every day በየቀኑ ይሄን please ጥቀስ እናድርግ። በግላችን as a family እንጸልይ በዚህ ጉዳይ ላይ። ጌታ ሆይ ይነሳ revival እያላችሁ ጮሁ ወደ ጌታ። አቤቱ በእኔ ጀምር ብላችሁ ጸልዩ። ጌታ አባት ሆይ በእኔ ጀምር፣ በእኔ ስራ በሉት። ጌታ ይሰራል። አሜን ነው ወይ? እረ ይሰራል። እረ ያልፋል። እረ ያደርጋል። እረ ያከናውናል። አሜን ነው ወይ? አሜን ነው ወይ? ዣኮላ ባራባባስ። Revival, revival, revival። መነቃቃት፣ መነቃቃት። ጌታ ይመስገን። ጌታ ይባረክ። Let me take you to ዕንባቆም ላይ ልውሰዳችሁ። ዕንባቆም ምዕራፍ 3 ላይ ዕንባቆም በጣም የሚገርመኝ ነቢይ ነው። ዕንባቆም ሶስት ምዕራፎች አሉት። እኔ እንደዚህ ብየዋለሁ። ዕንባቆም የሚለውን በሁለት ቃል ጠራዋለሁ። እኔ እንባ ቆም ብየዋለሁ። እንባ ቁም ብየዋለሁ። ምክንያቱም በጣም የሚጮህ የእንባ ሰው ነውና።
መዓት question አሉት ይሄ ሰውዬ፣ በጣም መዓት ጥያቄዎች አሉት ዕንባቆም፣ መዓት ጥያቄ። I think በመጀመሪያው Bible ኤ ላይ ቆጥሬያቸዋለሁ። Question mark ኦች I think ወደ 19 ይመስለኛል፣ ወደ 19 question mark ኦች፣ I think ከዛ በላይ ሳይሆን አይቀርም አሉት። Question mark, question mark, question mark። ኃጥእ ሲገል ለምን ዝም ብለህ ታያለህ? ጽድቅ ሲጣስ፣ እውነት ሲላላ ለምን ታያለህ? ዝም ብለህ ታያለህ እያለ ይጮሃል ዕንባቆም። እና ምዕራፍ 1 ጩኸት ነው። ምዕራፍ 2 ላይ ደግሞ ዝም ብዬ ቆሜ እስቲ አያለሁ፣ ስለ ክርክር የሚመልስ መልስ አያለሁ ብሎ pause ሲያደርግ ታያላችሁ። ከዚያ በኋላ look verse 20፣ ምዕራፍ 2 ቁጥር 20 ተመልከቱ። ምዕራፍ 2 ቁጥር 20 ላይ ተመልከቱ። እግዚአብሔር በተቀደሰ መቅደሱ አለ፣ ምድርም ሁሉ በፊቱ ዝም ትበል ይላል። I think ዕንባቆም የክብሩን ጭላንጭል ስላየ ይመስለኛል። ኦ ለካ አንተ አለ ወይ፣ አንተ ካለ እኔም ዝም ዝም ብሎ ዝም ያለ ይመስለኛል። ለዚህ ነው ምዕራፍ 3 ላይ ደግሞ የመከራን ቀን ዝም ብዬ ምን አደርጋለሁ? ጠብቃለሁ። ምንም እንኳን በለስ ባታፈራ፣ የወይራ ስፍራ ቢጎድል፣ በጎች ከበረት ከጋጥ ውስጥ ቢጠፉ፣ እንደዚህ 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 ቢሆን እኔ በአምላክ እግዚአብሔር ደስ ይለኛል፣ በእምነቴ አምላክ ተስፋ አደርጋለሁ። እግሮች እንደ ዋላ እግሮች ያስኬደኛል በከፍታዎች ላይ እያለ ይናገራል። እና ክብሩን ካየ በኋላ፣ ትንሽ የእሱን ነጸብራቅ ካየ በኋላ ምዕራፍ 3 ላይ እንደዚህ ያለ ዕንባቆም verse 1፣ የነቢዩ የዕንባቆም ጸሎት በመዝሙር። አሁን ጸሎት ወደ ምን ቀየረ? ወደ መዝሙር ቀየረ። ሃሌሉያ። ጸሎቴን በሉ ወደ መዝሙር እቀይራለሁ።
ወደ መዝሙር ይቀይራል።
ጸሎቴን ወደ ዝማሬ እቀይራለሁ።
ጸሎቴ ወደ ዝማሬ ይቀይራል።
ጥያቄዎቼን ወደ ምስጋና እለውጣለሁ።
ጥያቄዎች ወደ ምስጋና ለውጥ።
አሜን። Verse 2፣ አቤቱ ዝናህን ሰምቼ ፈራሁ። አቤቱ ዝናህን ሰምቼ ፈራሁ። አቤቱ በዓመታት መካከል ስራህን ፈጽም፣ በዓመታት መካከል ትታወቅ፣ በመዓት ጊዜ ምሕረትን አስብ። እግዚአብሔር ከቴማን ቅዱስም ከፋራን ተራራ ይመጣል። ክብሩ ሰማያትን ከድነዋል፣ ምስጋናው ምድርን ሞልቷል። ጸዳሉም እንደ ብርሃን ነው። ጨረር ከእጁ ወጥቷል፣ ኃይሉም በዚያ ተሰውሯል። ቸነፈር በፊቱ ይሄዳል፣ የእሳትም ነበልባል ከእግሩ ይወጣል። ቆመ፣ ምድርንም አወካት፣ ተመለከተ፣ አሕዛብንም አናወጠ። የዘላለም ተራሮች ተንቀጠቀጡ፣ የዘላለም ኮረብቶች ቀለጡ። መንገዱ ከዘላለም ነው እያለ ይቀጥላል። ጌታ ይመስገን፣ ጌታ ይባረክ።
አሜን።
አቤቱ ዝናህን ሰምቼ ፈራሁ፣ ክብርህን አይቼ ፈራሁ። ለምን? ክብሩ ሰማያትን ምን አድርጓል ነው ያለው? ሸፍኗል። አቤቱ ዝናህን ሰምቼ ክብርህን አይቼ ፈራሁ ፈራሁ ይላል። ወገኖች revival ያስፈራል። ወገኖች revival ሲጀምር ያስፈራል፣ ያስፈራል። ምን ይበላችሁ እንደ በእኛ ቢጀምር I pray ጸልያለሁ። እዚህ ማለት እሳት ቢወድቅ ምን ይታወቃል? ላሊሳ he can become prophet፣ ነቢይ። አሜን። ይችላል ጌታ። አይችልም እንዴ?
ይችላል።
ይችላል። አንዳችን you can be miracle worker፣ አንድ ሰው፣ yeah, maybe አሹ በእጁ ሙታን ሊነሳ ይችላል። አይችልም ጌታ? ይችላል። Maybe አብረህት ስትጸልይ ዕውር ሊበራ ይችላል። አይችልም? ይችላል። Maybe መሲ ስትዘምር ልክ ጳውሎስ ሲላስ ሲዘምሩ እንደሆነ ምድር ሊለወጥ ይችላል። Yeah, maybe ቤቲ፣ maybe ኩማ፣ maybe ሞገስ፣ maybe አንዳችን እኛ። አይችልም ጌታ?
ይችላል።
በላችሁ የሚያስፈራ ነው የሚሆነው። ያስፈራል፣ ያስፈራል፣ ያስፈራል። ሃሌሉያ። አቤቱ ዝናህን ሰምቼ ፈራው፣ አቤቱ ክብርህን አይቼ ፈራው፣ ፈራሁኝ፣ አቤቱ ፈራው። ምን መሰላችሁ? እግዚአብሔር ሲሰራ፣ ሲራመድ፣ ሲያከናውን ያስፈራል። By the way ይኸውላችሁ፣ ችን ስሙ፣ ችን ስሙ፣ ችን ስሙ። እግዚአብሔር He's omnipresent ምን ማለት ነው? በሁሉ ስፍራ አለ። አሁን አዲስ አበባ አለ፣ አሁን አስመራ አለ፣ አሁን ለንደን አለ፣ አሁን ቻይና አለ፣ አሁን ጅቡቲ አለ፣ አሁን እዚህኛው እኛ መካከል አለ። በሁሉ ስፍራ በአንድ ጊዜ ይገኛል። የእውነት ነው፣ የእውነት ነው። እኛ መካከል አሁን አለ። ነገር ግን አላችሁ revival እንደመስላችሁ የሚሆነው ይሄ omnipresent የሆነው ጌታ ራሱን ሲገልጥ ማለት ነው። ራሱን manifest ሲያደርግ ማለት ነው። When he manifest himself, ራሱን ሲገልጥ ነው revival የሚሆነው። አለ፣ እዚያውን አለ፣ ጥያቄ የለውም። There's no doubt አለ ከመካከላችን። ነገር ግን ይሄ ያለው ጌታ ራሱን ሲገልጥ፣ ራሱን manifest ሲያደርግ oh my goodness, wow! ያኔ ነው ምድር የሚናወጠው፣ ያኔ ነው ሸለቆ የሚሞላው፣ ያኔ ነው ባህር የሚከፍለው፣ ያኔ ነው ሙታን የሚነሱት፣ ያኔ ነው ዜና ሁሉ ስለዚህ የሚያወራው። ያን ጊዜ CNN፣ NBC ምናምን ስለዚህ ነው የሚያወራው። ሁሉን የሚውጥ ነገር ነው የሚሆነው። በሙሉ ዜናዎችን የሚውጥ ነገር ክስተት ይሆናል። ጌታ ይመስገን። የሚያስፈራ ይሆናል። የሚያስፈራ ይሆናል። ማን ነው የሚናፍቅ? የሚናፍቅ ሰው አለ? ይሄንን እስቲ እጃችሁ እዛው እንዳወጣችሁ ጌታ ሆይ በሉ፣ እባክህን በዘመኔ በሕይወት እያለሁ ይሄ ክብር ይገለጥ፣ በእኔ ይገለጥ፣ በእኔ ይገለጥ።
ጌታ ሆይ እባክህ በዘመኔ
እናፍቅሃለሁ፣ ጠብቅሃለሁ በኢየሱስ። Give him glory, give him glory, give him glory. ራኮላ ቦዳ ባና ማሻ። በእውነት በእውነት ወገኖቼ የሚያነቃ፣ የሚያስደስት፣ የሚያስፈራ ነገር ነው የሚሆነው። ብርሃን የሞላበት፣ ጸጋ የሞላበት፣ ሕይወት የሞላበት፣ ልክ ቅድም ጅብር ላይ እንዳየነው የደረቀ በረሃ ምድር በዝናብ ምክንያት ለምልሞ ፍሬ አፍርቶ ደስ እንደሚያሰኝ ልክ እንደዚያ ቤተክርስቲያን ተነቃቅታ ቅዱሳን ተባርከው ከተማ ሁሉ ህዝብ ሁሉ ሲነካ ማየት ደስ ያሰኛል። ያን ጊዜ ወገኖቼ፣ ያን ጊዜ ሶስት ፓስተር አይበቃም። ይሄ ሁሉ ፓስተር ቢሆን አይበቃም። ለምን? ብዙ ስራ አለ። ብዙ ስራ ይመጣል። ብዙ ስራ አለ። ሃሌሉያ። ያኔ ደስታችሁ ያ ይሆናል። ወደዚያ ፕሮግራም መሮጥ ይሆናል ደስታችሁ። ረሃባችሁ ያ ይሆናል። ጌታ ይመስገን። ጌታ ይባረክ። ጌታ ይባረክ። ሆኖስ ምናልባት ምን ይታወቃል? መርዶክዮስ እንዳላት አስቴርን ለዚህ ጊዜ መጥተሽ ቢሆንስ ወደ ዙፋን ምን ይታወቃል እንዳላት፣ ለዚህ ጊዜ መጥተሽ ቢሆን ምን ሆኖስ ምናልባት ወደዚያ ሀገር መጥተን ይሆናል።
Who knows? You never know. Who knows? ይሄን የሞተ ህዝብ ለመፈወስ፣ ይሄን የሞተ ያለ ምድር ለማንቃት መተንስ ቢሆን you never know. You never know. ጌታ ሆይ እባክህ ይህ ሰዓት ይምጣ። አባት ሆይ ይህን fire ላከው። ጌታ ይመስገን። ቅዱሳን፣ revival ደስታ አለበት፣ ፈውስ አለበት፣ ሰላም አለበት፣ እረፍት አለበት፣ ጸጋ አለበት፣ ሞገስ ወገኖቼ አለበት። እረ ክብሩ ይምጣ። እረ አሜን። እረ ክብሩ ይምጣ። መንፈሱ ይምጣ። እሳቱ ይምጣ። ድምፁ ይምጣ። Revival, revival, revival. I can tell you ከመቼም ጊዜ በላይ we need revival። በእውነት revival። ጌታ ይመስገን። ጌታ ይባረክ። Revival, revival፣ መነሳት፣ መነካት፣ መዳሰስ፣ መፈወስ፣ መለወጥ፣ መቀየር፣ ወደዚያ ክብር ውስጥ መግባት። ያን ጊዜ ልክ እንደ ዕንባቆም የሆነ ሰው፣ ጥያቄ ብቻ የተሞላ ሰው ምን ማለት ይጀምራል? ክብሩ ሰማያትን ሸፍኗል እያለ መዘመር ይጀምራል። ያን ጊዜ ጥያቄውን ረስቶ፣ ችግሩን ረስቶ ወደ worship ውስጥ ይገባል። ይላችሁ revival በዝማሬና በ worship መሰወር ነው። አሜን ነው ወይ? ኧረ አሜን። ሰማችሁን? Revival በዝማሬና በአምልኮ ውስጥ መሰወር ነው። ልክ አውሮፕላን እንግዲህ የ UPS አውሮፕላን አይታችኋል። በጣም ትልቅ ነው፣ giant ነው። ትልቁ በጣም በጣም jumbo giant ነው። በጣም ትልቅ ነው፣ heavy ነው አይደል? የአውሮፕላን ተነስቶ ሄዶ ደመናው ሲገባ ይሰውር የለ? ልክ እንደዚያ ወገኖቼ revival በ worship ውስጥ መሰወር ነው። ያን ጊዜ አንተ የለህም፣ ችግርህም የለም፣ ፈተናህም የለም፣ መከራህም የለም፣ ጥያቄህም የለም፣ እንባህም የለም። ምንድን ነው ያለው? ደመናው። ምንድን ነው ያለው? ክብሩ። ሃሌሉያ። Revival እሱ ውስጥ መሰወር ነው። በቃ ያኔ ሰይጣን አያገኝ፣ በሽታ አያገኝ፣ ችግር አያገኝ። የለማ። የት አግኝቶ፣ የት አግኝቶ፣ የት አግኝቶ? ተሰውረሃል፣ ተሰውረሃል። ብዙ ማንጎራጎር የሚያበዛ ሰው እዚህ መካከል አለ? በቃ ነፍሴ ጭንቅ ጭንቅ የሚላት ሰው አለ እዚህ መካከል? ልክ እንደ ዳዊት ነፍሴ ለምን ታስጨንቂኛለሽ የሚል ሰው አለ? በቃ ጭንቀት የሚሰማው ሰው አለ? ጭንቀት የሚሰማው፣ ደስታ የማይሰማው ሰው አለ? ብዙ መዝሙር ስማ። Hello፣ ዝም ብለህ drive ያደረክም ከሆነ፣ ቤት ውስጥም ከሆነ መዝሙር ክፈት። Worship ዝም ብለህ ከፍተህ፣ መዝሙር አልችልም ካልክ ዝም ብለህ ስማ። Okay፣ ስትሰማ ምን ታደርጋለህ? ትለምዳለህ። ዝም ብለህ worship ስማ፣ ዘምር። ዝም ብለህ ስማ፣ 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 ስማ። ያን ጊዜ ሳታውቅ ጥያቄ እየበነነ፣ ችግርህ እየተነነ፣ ሳታውቅ መከራ እየጠፋ፣ ያን ጊዜ ሳታውቅ ነፍስ በከበረ ሰረገላ ውስጥ ገብታ ስትነቃ፣ እንዴ ምን ሆኛለሁ እናንተ፣ ደስ ያሰኛል፣ ደስ ይላል ትላለህ። ሳላውቅ ነፍሴ በከበረው ሰረገላ አይደል? ሃሌሉያ።
Let me tell you, እንደ ክርስቲያን፣ እንደ አማኝ፣ እንደ ጴንጤ we are called to live every second with full joy። ልክ ነኝ? Every day, every hour, every second we are called to live in a full joy። ግማሹ ቀን በብስጭት ካለፈ ያ የከሰረ ጊዜ ነው። ግማሹ ከቀኔ ግማሹ በማንጎራጎር ካለፈ የከሰረ ሰዓት ነው። ያው come out, come out from there. Every moment is precious. Every second is precious. ወገኖቼ ወላችሁ ቀይሩት፣ ቀይሩት። ምን ላይ ነው ያየሁት? Somewhere social media ላይ ይመስለኛል ያየሁት። I think ብዙ ሰው ይሄን ያየ ይመስለኛል። አህያ አይታችኋል? አህያ ልክ ጉድጓድ ቆፍረው ጣሏት፣ ጣሏት አህያ ልክ ጉድጓድ ቆፍረው እና ሊቀብሯት አፈር ሲመልሱ shake አርጋ ስትረግጠው፣ ሲቆፍሩ shake አርጋ ስትረግጠው፣ አፈር ሲበትኑ shake አርጋ ስትረግጠው ምን እያለች መጣች? ከፍ እያለች መጣች። ከዚያ ወደ ላይ ወጣች ማለት ነው። ከዛ ወጣች ማለት ነው። እና shake አድርገው ሰይጣን ሊቀብርህ በማንጎራጎር መቃብር ሊቀብርህ ልክ ጳውሎስ እንዳለው ብዙዎች በምድረ በዳ ምን ሆነዋል? ጠፍተዋል። በምን ብዛት? በማንጎራጎር። ሰይጣን ሊቀብርህ፣ hello ወንድሜ፣ ሰይጣን ሊቀብርህ በማንጎራጎር መቃብር ሊቀብርህ አፈር ሲያለብስህ shake አርግና ሃሌሉያ ምናምን እያልክ shake አርግና እርግጠው እያልክ ምን ትሆናለህ? ትወጣለህ፣ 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 ወደ ላይ ትወጣለህ። እዛ ትበራለህ፣ ትበራለህ። አሜን ነው ወይ? ኢየሱስ ጌታ ነው። እቺ ደግሜ ልንገራችሁ፣ ክርስቲያን የተጠራው ችግሩ እያለ፣ ፈተናው እያለ፣ ጨለማው እያለ፣ ጥያቄው እያለ እኮ ነው፣ እያለ እኮ ነው፣ የጠፋ አይደለም። ችግሩ እያለ፣ መከራው እያለ፣ ፈተናው እያለ ግን each and every moment በደስታ፣ ነፍስን በሚሸፍን ደስታ፣ ህይወትን በሚነካ ሐሴት ውስጥ ገብተህ እንድትኖር ነው ፈቃዱ። ይህ ደግሞ ይቻላል፣ ይቻላል። አሜን። ጌታ ይመስገን። እዛ ውስጥ ግቡ ቅዱሳን፣ እዛ ውስጥ ተመለሱ። በምን? በ worship፣ በምን? በ revival፣ በምን? በጸሎት ተመለሱ። Come back። በምን? በምስጋና ተመለሱ። አሜን ነው ወይ? ጌታ ይመስገን። ስንቆምና እንጸልያለን።